ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ተሳታፊዎችን መለየት መጀመሩን አስታወቀ። በትግራይ ክልል ወረርሽኝ በሆነ መልኩ በተከሰተ ከእንስሳት ወደ ሰዎች የሚተላለፍ በሽታ የአራት ሰዎች ሕይወት አለፈ። የኢትዮጵያ አየር መንገድ በኦሮሚያ ክልል ምስራቅ ወለጋ ዞን ወደምትገኘው ነቀምቴ ከተማ በሳምንት 3 ቀናት በረራ መጀመሩን አስታወቀ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁኝ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እንዲሁም share በማድረግ የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። በጥፋተኝነት ላይ ያልተመሰረተ ንብረት የመወረስ ድንጋጌም በአዋጁ ተካቷል። አዋጁ የሚጸድቅ ከሆነ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል ተብሏል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግሥት እንዲወረስ የሚደነግግ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያው ንባብ ተካሂዶበታል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግሥት ንብረትን ለማስመለስ ሲል በሦስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስ እንዲሁም በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሠረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወቅት አስቀድሞ በነበረበት ሥራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት የረቂቅ አዋጁ ድንጋጌ ያመለክታል። ይህ ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረ ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና መውረስ የሚቻልባቸውን ሁኔታዎች የሚዘረዝሩ አንቀጾችን ይዟል። በዚህም መሠረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። በዚህና በሌሎች ጉዳዮች ውይይት ያደረገው የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ወይም ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው። በተከታይ መረጃ የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ተሳታፊዎችን መለየት መጀመሩን አስታወቀ።
የሀገራዊ ምክክር ኮሚሽን በአማራ ክልል እየተካሄደ ባለው ግጭት ምክንያት የዘገየውን የምክክር ተሳታፊዎች ልየታ ማስጀመሩን አስታወቀ። በክልሉ በሚገኙ ሁለት ወረዳዎች እየተከናወነ ያለው ተሳታፊዎችን የመለየት ሥራ ከ3 እስከ 4 ሳምንታት ባለው ጊዜ ውስጥ ይጠናቀቃል ተብሎ እንደሚጠበቅ ኮሚሽኑ ገልጸዋል። የሀገራዊ ምክክር ኮሚሽን የምክክሩ አንዱ ምዕራፍ የሆነውን አጀንዳ ማሰባሰብ ከቀናት በፊት በአዲስ አበባ ከተማ ማጠናቀቁ ይታወሳል። ኮሚሽኑ ወደዚህ ምዕራፍ የተሸጋገረው በሀገሪቱ ከሚገኙ 1300 በላይ ወረዳዎች ውስጥ ከ850 ገደማ በሆኑት ተሳታፊዎች ከለየ በኋላ ነው። ኮሚሽኑ ይህንን ተሳታፊዎችን የመለየት ሥራ ግጭት እየተካሄደበት በሚገኘው በአማራ ክልልና የሰሜን ኢትዮጵያ ጦርነት በተካሄደበት የትግራይ ክልል አለመከናወኑን ገልጾ ነበር። በሁለቱ ክልሎች ይህ የምክክር ሂደት ያልተከናወነው ባለው ወቅታዊ ሁኔታ ምክንያት መሆኑን ኮሚሽኑ አስታውቆ ነበር። በአማራ ክልል ያለው የጸጥታ ሁኔታ አስቸጋሪና ፈታኝ እንደሆነ ለቢቢሲ የተናገሩት የሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ በክልሉ አንጻራዊ ሰላም አለመኖሩ ከሌሎች አካባቢዎች በተለየ የተሳታፊዎች ልየታ እንዲዘገይ ካደረጉ መሠረታዊ ምክንያቶች መካከል አንዱ መሆኑን ጠቅሰዋል። በክልሉ ውስጥ አንጻራዊ ሰላም ባይረጋገጥም ኮሚሽኑ ባለው ሁኔታ ውስጥ የሚቻለውን መስራት ተገቢ ሆኖ እንዳገኘው ቃል አቀባዩ ተናግረዋል። በዚህም መሠረት ኮሚሽኑ ክልሉን በአራት ክላስተሮች ከፍሎ ሂደቱን እያከናወነ መሆኑን አስረድተዋል። እንደ አቶ ጥበቡ ገለጻ ኮሚሽኑ ለተሳታፊዎች ልየታ ሲባል የአማራ ክልልን የከፈለው ጎንደር፣ ጎጃም፣ ደብረ ብርሃንና ደሴ በሚሉ ክላስተሮች ነው። በእነዚህም ክላስተሮች ስር ከሚገኙ ከ260 በላይ ወረዳዎች የተውጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላት ስልጠና እንደተሰጣቸውም ገልጸዋል። በቀጣይ መረጃ በትግራይ ክልል ወረርሽኝ በሆነ መልኩ በተከሰተ ከእንስሳት ወደ ሰዎች የሚተላለፍ በሽታ የአራት ሰዎች ሕይወት አለፈ። በደቡብ ምስራቅ ትግራይ በተለይም ህንጣሎ ዋጅራት በተሰኘው ወረዳ ከእንስሳት ወደ ሰው በሚተላለፍ በሽታ የአራት ሰዎች ሕይወት ማለፉን ለማወቅ ተችሏል። የትግራይ ክልል ጤና ቢሮ የጤና ኤክስቴንሽንና የጤና ማስተዋወቅ ፕሮግራም አስተባባሪ የሆኑት አቶ ሚካኤል ሀጎስ እንደተናገሩት በሽታው ጦርነቱ ካስከተለው ቀውስ መካከል አንዱ ነው ብለዋል። በበሽታው ከተያያዘ እንስሳ ጋር በሚኖር ንክኪና ስጋውን በመብላት በሚተላለፈው በሽታ በወረዳው በወረርሽኝ መልክ መከሰቱን ተናግረዋል። በዚህ በሽታ ቁጥራቸው በውል ያልታወቀ ሰዎች መጠቃታቸውን የተናገሩት አቶ ሚካኤል እስከ ሞት ሊያደርስ እንደሚችልም ገልጸዋል። በዚህ በሽታ የተነሳ የአራት ሰዎች ሕይወት ሲቀጠፍ በርካቶች በአዲ ጉደም ሆስፒታል እንዲሁም ከፍ ባለ አስጊ ሁኔታ ውስጥ ያሉ ደግሞ በአይደር ሪፈራል ስፔሻላይዝድ ሆስፒታል የሕክምና ክትትል ላይ ናቸው ብለዋል። በሽታው በሁለት የትግራይ ዞኖች ይታይ ነበር ያሉት አቶ ሚካኤል አሁን ግን በወረርሽኝ መልክ በደቡብ ምስራቅ ትግራይ አንድ ወረዳ ላይ መከሰቱን አስረድተዋል። አንትራክስ የተሰኘው በሽታ በባክቴሪያ የሚመጣ ሲሆን የተጠቃው ሰው ከእንስሳት ጋር በሚኖረው ንክኪ የቆዳ ላይ ህመም፣ በበሽታው የተጠቃና ያልተመረመረ ከብትን የተመገቡ ሰዎች ደግሞ ከአንጀት ጋር የተያያዘ ከፍተኛ ህመምን እንዲሁም የእንስሳው ቆዳ በፋብሪካዎች ከተቀነባበረ ደግሞ በሳምባ ላይ ከፍተኛ ህመምን የሚያስከትልና በ24 ሰዓታት ውስጥ ሊገድል የሚችል ነው ብለዋል። በአሁኑ ወቅትም በትግራይ ከእንስሳቱ ጋር በሚኖር ንክኪ በቆዳ ላይ የሚከሰተው የበሽታ አይነት በስፋት መታየቱን ጠቅሰው ያልተመረመረ ስጋን የተመገቡ ሰዎችም በበሽታው መጠቃታቸውን አክለዋል። በሽታው ከሰው ወደ ሰው አይተላለፍም የተባለ ሲሆን ከእንስሳት ጋር የሚኖር ንክኪን ግን መገደብ አስፈላጊ መሆኑንም ጠቅሰዋል። ከ20 ዓመታት በፊት በሽታው ተከስቶ ነበር የተባለ ሲሆን በወቅቱ በቁጥጥር ስር የነበረ ቢሆንም ከጦርነቱ በኋላ በተፈጠረው የጤና አገልግሎት ስርዓት መጓደል የተከሰተ መሆኑንም አመላክተዋል። በበሽታው የተያዙ ሰዎች በቆዳ ላይ የማሳከክና አብጦ የመፈንዳት እንዲሁም የእንስሳት ስጋን ተመግበው የታመሙትን ሰዎች ደግሞ እንደ ማንኛውም የሆድ ህመም የቁርጠትና የህመም ምልክት ያለው ሲሆን በአንጀት ላይ ግን ቁስለትን የሚያስከትል መሆኑንም ተናግረዋል። በሽታው በቶሎ የሕክምና ክትትል ከተደረገለት የሚድን እንደሆነም በትግራይ ክልል ጤና ቢሮ የጤና ኤክስቴንሽንና የጤና ማስተዋወቅ ኤክስቴንሽን ፕሮግራም አስተባባሪ የሆኑት አቶ ሚካኤል ሀጎስ ጨምረው ተናግረዋል። በመጨረሻም የኢትዮጵያ አየር መንገድ በኦሮሚያ ክልል ምስራቅ ወለጋ ዞን ወደምትገኘው ነቀምቴ ከተማ በሳምንት 3 ቀናት በረራ መጀመሩን አስታወቀ። በነቀምቴ ከተማ በ35 ኪሎ ሜትር ርቀት ላይ 1.3 ቢሊዮን ብር የተገነባው የጉዲና ቱምሳ አየር ማረፊያ ትላንት እሁድ ሲመረቅ ከአየር መንገዱ ዋና ሥራ አስፈጻሚ መስፍን ጣሰው በተጨማሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝና የትራንስፖርትና ሎጂስቲክስ ሚኒስትሩ ዓለሙ ስሜ ተገኝተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።